ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎዬዋ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቤታችን አዲስ የሆናችሁ እንኳን ሰላም መጣችሁ፣ እንዲሁም ነባሮች እንኳን ሰላም ቆያችሁኝ። Like፣ share፣ subscribe፣ comment በማድረግ አበረታቱኝ። እንሻላ ዛሬ የሀሊማ የህይወት ታሪክ የመጨረሻውን ክፍል፣ ክፍል 8ን ፍጻሜውን ይዤላችሁ መጥቻለሁ። በደንብ እንደምትከታተሉ ባለሙሉ ተስፋ ነኝ። ምስተካከል ነገር ካለ በ comment ስር አሳውቁኝ። እንዲሁም ሌላ ነገር እንዳቀርብላችሁ ከፈለጋችሁ በ comment ስር አሳውቁኝ ማለት ነው። እንሻላ ቀጥታ ወደ ታሪኬ፣ የሀሊማ የህይወት ታሪክ መጨረሻው ክፍል ነው ማለት ነው። ተከታተሉኝ። የሀሊማ እህትና ወንድም አሪፍ ውጤት አምጥተው ወደ አምስተኛ ክፍል አልፈዋል። ሀሊማ 12ኛ ክፍልን በጣም በጥሩ ውጤት ነው አልፋ አዲስ አበባ ዩኒቨርሲቲ ተመድባ ጥቅምት ላይ ትምህርት ጀምራለች። እህትና ወንድሞቿ ትምህርት ጀምረዋል። ሀሊማ እንደ በፊቱ እነሱን መንከባከብ አትችልም። ምክንያቱም ደግሞ በሳምንት 2 ቀን ብቻ ነው የምታገኛቸው። ሀሊማ ትምህርት ጀምራለች። እንደተለመደው የመጀመሪያ ሴሚስተር በአሪፍ ውጤት አጠናቃለች። እህትና ወንድሟም ቢሆን አሪፍ ውጤት አምጥተዋል። በጊዜው ሁሉም እረፍት ላይ ስለሆኑ አንድ ላይ እቤት ውስጥ ነው የሚውሉት። ሀሊማም በሳምንት 2 ቀን ብቻ ስለምታገኛቸው ቶቶሎ ይናፍቋታል። ከ15 ቀን እረፍት በኋላ ሁሉም ትምህርት ጀምረዋል። ሀሊማም ጀምራለች። ሀሊማ አብዛኛውን ጊዜዋን የምታሳልፈው library ውስጥ ነው። ከዶርሟ ተማሪዎች ጋር ብዙም ቅርርብ የላትም። አሁንም ብቸኛ ናት። ሀሊማ እንደ ወትሮዋ ወደ library ለመሄድ ከዶርሟ ወጥታ ወደ library የሚወስደውን መንገድ ይዛ በዝግታ እየተራመደች ነው። ሀሊማ እድሜዋ እየጨመረ በሄደ ቁጥር ቁጭ እናቷን እየመሰለች ነው። ሀሊማ ቀጥ ያለ አፍንጫ ያላት፣ አይኖቿ ጎላ ጎላ ያሉ፣ በጣም የሚስብ የፊት color ያላት፣ የፊቷ አቀማመጥ በዛ ላይ የደም ግባቷ ተጨማምሮ ቁመቷ ከመልኳ ጋር ምጥን ተደርጎ የተሰጣት ነው የሚመስለው። የምትለብሳቸው ልብሶች ለሷ ብቻ ተብሎ የሚሰሩ ነው የሚመስሉት። በአጠቃላይ እንደ ዘይነብ ሀሊማም እጅግ በጣም ውብ ነች። ሀሊማ ወደ library ልትደርስ ትንሽ መንገድ ሲቀራት ድንገት ከ library ው በፍጥነት በጥድፊያ የሚወጣ አንድ ተማሪ ሀሊማ ወደምትመጣበት አቅጣጫ በፍጥነት እየተራመደ ሀሊማ አጠገብ ሲደርስ ገፍትሯት እጇን የያዘችውን መጽሐፍ፣ ደብተር እንዳለ መሬት ላይ ተበትኖ ወደቀ። ይቅርታ ብቻ ብሏት አለፈ። ሀሊማ በልጁ ሁኔታ በጣም ተናደደችበት። ልጁ ግን ድጋሚ እንኳ ዞሮ ሳያያት ትቷት ሄደ። ሀሊማ በጣም ተናደደች። የወደቁትን መጽሐፍና ደብተር ሰብስባ ወደ library ገባች። ግን በጣም ተናዳ ስለነበር ተረጋግታ ማጥናት አልቻለችም። መጽሐፉን ከፍተዋለች፣ እያነበበች ነው፣ ግን ምንም እየገባት አይደለም። እራሷን አረጋግታ ማጥናት ስላልቻለች library ውን ለቃ ወጣች። ቀጥታ ወደ ዶርሟ ሄዳ ብቻዋን ተቀመጠች። ግን ልጁን መርሳት አልቻለችም። በሚገርም ሁኔታ ሰሚራ ከማንም በላይ ሀሊማ ናፍቃታለች። በእርግጥ ሁሉም ሀሊማ ናፍቀዋታል።
ቤቱ ያለ ሀሊማ በጣም ያስጠላል። እንደ ቤተሰብ ባይሆኑም ከወዲያ ከወዲህ የምትለው ነገር ወንድሞቿን እያሳሳቀች ቤቱን ታደምቀው ነበር። ከዲር እና ሰሚራ ማን ያውራቸው? በትንሹም ቢሆን ሀሊማ ታወራቸው ነበር። ከዲር አንዳንዴ የሚፈልጋቸው ነገሮች ሀሊማን ነበር የሚጠይቀው። አሁን እሷ ስለሌለች የግድ ሰሚራን ነው የሚጠይቃት። ይሄ በትንሹ ማውራት ለሁለቱም እየጠቀመ ይመስላል። ሰሚራና ከዲር አንድ አዲስ እየተግባቡ እየተቀራረቡ ነው። ሀያት እህቷ ለመተካት ይመስል እንደሷ ለመሆን እየሞከረች በትንሹም ቢሆን ሰሚራን ትረዳታለች። በዚህ ደግሞ ሰሚራ ተደስታለች። ሰሚራ የራሷ ልጆች ባይኖሯትም የከድር ልጆች እንደ ልጆቿ ተቀብላ ማሳደግ ጀምራለች። በዚህ ደግሞ ደስተኛ እየሆነች ነው። ሀሊማ ንዴቷ ረገብ ሲልላት ለምንድን ነው ይህን ያህል የተናደድኩት ብላ ራሷን ጠየቀች። ነገረ ስራዋ ለራሷ ገረማት። ከአንድ ወር በኋላ ያኔ ገፍትሯት ልጁ ጋር የተገፈታተሩበት ቦታ ላይ በድጋሚ ተገናኙ። ሀሊማ ብዙም ትኩረት ሳትሰጠው ልታልፈው ስትል የኔ እህት ባለፈው እንደዛ ገፍትሬሽ ስለሄድኩኝ በጣም ይቅርታ አላት። ችግር የለውም ብላው አልፋ ሄደች። ትኩረት አለመስጠቷ ትንሽ ገረመው። ሳሊም እንኳን እንዲህ አውርቶ አይደለም ያየችው ሴት ሁሉ የምታደንቀው አይነት ሰው ነው። መልኩ፣ ስነ ስርዓቱ፣ እርጋታው፣ ወንዳ ወንድነቱ፣ ሁሉም ነገሩ የትኛዋም አይነት ሴት የምታደንቀው አይነት ወንድ ነው። ለነገሩ ሱና ማንን አያሳምርም። ሀሊማ ግን በሙሉ አይኗ እንኳ ሳታየው ነው አልፋው ያለፈችው። ከዛ ቀን በኋላ ግን ሀሊማና ሳሊም library ውስጥ ይገናኛሉ። አልፎ አልፎ ሰላምታ ይለዋወጣሉ። አልፎ አልፎ የነበረው ሰላምታ ቀስ በቀስ በቀን ቀን በቀን የሆነ ሀሊማ ለመጀመሪያ ጊዜ ከቤተሰቧ ውጭ ሌላ ሰው ተግባባች። አንዳንድ ነገሮች ማውራት ጀምረዋል። ግን ሀሊማ ሌላ ሰው ቀርባ ስለማታቅ ብዙም ነፃ ሆና አታወራውም። እንዲህ እየተባለ የሀሊማ የአራተኛ ዓመት ተማሪ ሆናለች። በአሁኑ ሰዓት ሳሊም እና ሀሊማ በጣም ተግባብተዋል። በይበልጥ ግን ሳሊም ሁሉን ነገሩን ያጋራታል። አብዛኛውን ነገር አብሯት ነው የሚያደርገው። ግን ይሄ ሁሉ ሲሆን አንድም ቀን ተጨባብጠውም ሆነ ተነካክተው አያውቁም ነበር። በከዲር እና በሰሚራ መካከል የነበረው ክፍተት በጣም እጅግ በጣም እየጠበበ መጥቷል። ከዲር ከ3 ዓመት በፊት በሀሊማ ጎትጓችነት ኢስላማዊ ትምህርት ከሚሰጡ ሰዎች ጋር አብሮ መዋል መማር ጀምሯል እና የእሱና የሰሚራ ግንኙነት ሐራም እንደሆነ ተገንዝቧል። ግን ምን ማድረግ እንዳለበት አላወቀም። ኒካህ እንሰር ቢል እንኳ ሀሊማ ትከፋለች። መመለስ የማይችለው ብዙ ጥያቄዎች እንደምትጠይቀው አሰበ። ታዲያ ለሰሚራ ሐራም ስለሆነ አብረን መኖር አንችልም ብሎ ሰሚራን ማባረር በጣም ከበደው። ሚስቱ እንኳ ባትሆን ይሄን ያህል አመት ልጆቹን እሱን ስትንከባከብ ቆይታለች። ምንም እንኳ ሚስቱን የማጣቱ ምክንያት ብትሆንም ከዲር በጣም ተጨንቆ እያሰበ ነው። ሀሊማ ለሳሊም ስለ ቤተሰቧ ልትነግረው አስባለች። በጣም ስለተቀራረቡ ይረዳኛል የሚል እምነት አላት። የግድ የሚረዳ ሰው እንደሚያስፈልጋት ስለገባት ለሳሊም ለመንገር ወስና ሌላ ቀን የሚገናኙበትን ቦታ ላይ ቀጠረችው። ሳሊም አስቀድሞ ከተቀጣጠሩበት ቦታ ደርሶ እየጠበቃት ነው። ሀሊማ ብዙም ሳትቆይ መጣች። ሰላምታ ከተለዋወጡ በኋላ ተቀመጡ። ስለተለያዩ ነገሮች ካወሩ በኋላ ለምን እንደፈለገችው ጠየቃት። ሀሊማ እንዴት እንደምትነግረው ግራ ገባት።
ዝም አለችው። እንድትነግረው ማግባባት ጀመረ። ከዲር እንደተጨነቀ ነው፣ ግን ለምን ያሰብኩትን አልነግራትም ብሎ አሰበ። ከስራ ሲመለስ ለመንገር ወሰነ። ሰሚራ ከዲርን ብዙ ነገሮች ተምራለች። በይበልጥ ከሀሊማ ጥሩነትን፣ ለሷ በምታደርጋቸው ነገሮች፣ የሰራቻቸው ስራ በጣም ጸጽቷት ነው ተውበት አድርጋ ወደ አላህ ተመልሳለች። ግን ሀሊማ ይቅርታ መጠየቅ አለባት። ግን ምን ብላ ልትነግራት ነው? ምን ያህል ጨካኝ እንደሆነች አሰበች። ብነግራት ይቅርታ ታደርግልኝ ይሆን ወይስ ይበልጥ ትጠላኝ? እያለች ከራሷ ጋር እያወራች ነው። ሀሊማ ሳሊም እንደምንም ከራሷ ጋር ታግላ ሁሉንም ነገር ነገረችው። ሳሊም የምትነግረውን ነገር በተመስጦ እያዳመጣት ድንገት እንባው ጉንጮቹ ላይ ዱብ ዱብ ማለት ጀመሩ። ሀሊማ የበለጠ ተረበሸች። እሷም አብራው ማልቀስ ጀመረች። ለቅሶዋን ማቋረጥም አልቻለችም። ሳሊም ከራሱ አልፎ ሀሊማን የማባበል አቅም አጣ። ከአጠገቧ ትንሽ ራቅ አለ። እሱም ለቅሶውን ለማቆም እየሞከረ ነው፣ ግን አልቻለም። በዛ እድሜዋ እንደዚህ አይነት ነገር ተቋቁማ መኖር መቻሏ በጣም አሳዘነችው። ለምን ብቻዋን እንደምትሆን አሁን ነው የገባው። እንደምንም ራሱን አረጋግቶ ሀሊማን አጠገብ ሄደ። አሁን ላለፈ ነገር ማልቀስ የለብሽም። አንቺ በጣም ጠንካራ ልጅ ነሽ። እስከ ዛሬ ኖረሻል። ከአሁን በኋላ ከዚህ በላይ ውጤታማ ሆነሽ ትኖሪያለሽ ሲላት ድንገት አቋርጣው ሰሚራን ሳልበቀል ሰላም አላገኝም አለችው። ሳሊም በሀሊማ ንግግር በጣም ደነገጠ። ምን አድርገሽ ነው የምትበቀያት? እናቴን እንዳደረገቻት አደርጋታለሁ። ማለት ልትገልያት? አዎ። ሳሊም ደንግጦ ይሄን ከአንቺ አልጠብቅም። እሷ ከገደለቻት እናትሽ መመለስ ትችላለች? ትችያለሽ? እናትሽን መመለስ ትችያለሽ? አትመለስም፣ ግን እናቴ ያየችውን ስቃይ ማየት አለባት። ሀሊማ እንዲህ አድርገሽ ይበልጥ ስቃይሽን አታብዥው። ለአንቺም ሰላም እንድታገኚ ሁሉንም ነገር እንደምታውቂ ንገሪያቸውና ይቅርታ አድርጊላቸው። ሁሉም እያወቅሽ አብረሻቸው መኖርሽን ሲያውቁ ውስጣቸው የሚሰማቸው ስሜት በራሱ ትልቅ በቀል ነው። አላህ ይቅር ባይ ነው። ይቅር ባዮችን ይወዳል። ምንም ብትለኝ አልሰማህም ብላ ጥላው ሄደች። አስቢበት አላት። ዝም ብላው ሄደች። ሀሊማ ቀጥታ ወደ ዶርሟ ነበር የሄደችው። ነገሮች እንደጠበቀቻቸው ስላልሆነ ተናዳለች። ሳሊም ከተቀመጠበት ሳይነሳ ስለ ሁኔታው ማሰብ ጀመረ። ሀሊማ በጣም አሳዝናዋለች፣ ግን ደግሞ ሀሳቧ በጭራሽ አይደግፈውም። ሀሊማ በበኩሏ ሳሊም ያላትን ነገር መቀበል በጣም ከብዷታል። አንድ በአንድ እያብጠረጠረች ማሰብ ጀምራለች። ከዲር ለሰሚራ እንዴ መንገር እንዳለበት እያሰበ ነው። እንዳላስከፋት ብሎ ፈርቷል። ሰሚራ ምን ማድረግ እንዳለባት ግር ብሏታል። ሀሊማን ነው ወይስ ከዲርን ነው በቅድሚያ መናገር ያለብኝ? ለነገሩ ለምኑም ለምኑም ለከዲር መንገር የተሻለ ነው። ግን ባይቀበለኝስ? እምቢ ቢለኝስ? ሀሊማን እስከ መጨረሻው ይቅርታ መጠየቅ አልችልም ማለት ነው። ይሄ ደግሞ እንዲሆን አልፈልግም እያለች ብቻዋን ታወራለች። አእምሮዋ ውስጥ ብዙ ጥያቄዎች ተፈጥሯል። አንዱ ላይ ውሰና መቆም አልቻለችም። ሁሉም ተጨንቀዋል። አንዱ ለአንዱ ምን ማለት እንዳለበት ግራ ተጋብተዋል። ሁሉም እንደተጨነቁ ናቸው። እንደማይመሽ የለምና መሸ። ከዲር ወደ ቤቱ መሄድ በጣም ከብዶታል። መንገዱ ሙሉ ምን እንደሚላት እያሰበ ነው ቤቱ የደረሰው። የግቢውን የበር ቁልፍ ከኪሱ አውጥቶ በሩን ከፍቶ ገባ።
ሰሚራ በጣም ተጨንቃለች። ልንገረው ወይስ ይቅር እያለች ከራሷ ጋር ሙግት ጀምራለች። የሳሎኑን በር አንኳኩቶ ወደ ውስጥ ገባ። ሰላምታ ከተለዋወጡ በኋላ ከዲር መጅልሱ ላይ አረፍ አለ። ሰሚራ እራት ለማቅረብ ወደ ውስጥ ገባች። እራት አቅርባ ሁሉም አብረው በሉ። የተወሰነ ሰዓት ከተጨዋወቱ በኋላ ሀያትና መሐመድ ወደ ክፍላቸው ገብተው ተኙ። ከዲር እና ሰሚራ ብቻቸውን ቀሩ። ሁለቱም ያሰቡትን መናገር አቅቷቸው አይን ለአይን ተፋጠዋል። እንደ ድንገት ሁለቱም እንትን ብለው ሁለቱም ዝም አሉ። ከዲር ምንድን ነው? ሰሚራ ምንድን ነው አለች። እነግርሻለሁ። ባይሆን ምን ልትነግሪኝ ፈልገሽ ነው? ቀድመሽ ንገሪኝ አለ። ከዲር ግን የለም ቀድመህ ያንተን ንገረኝ፣ የኔ ከአንተ በኋላ ይደርሳል፣ አንተ አንቺ እየተባባሉ በመጨረሻ ሰሚራ ቀድማ ለመናገር ተስማማች እና መናገር ጀመረች። ከዲር እኔ ጥሩ ሰው እንዳልነበርኩ አውቃለሁ፣ ግን ከአሁን ወዲህ ቢያንስ ጥሩ ሰው እንኳ ባልሆን መጥፎ ሰው መሆን አልፈልግም። ሁሉንም ነገር በአዲስ መልኩ መጀመር እፈልጋለሁ እና ሀሊማ ሁሉንም ልንገራት አስቤያለሁ። ከዛስ? አለ ከዲር በንግግሯ ደንግጦ። ሀሊማ ሁሉንም ነገር ነገረቻት። እሱም ከራሱ ውስጥ እንዳለበት ካወቀች እንደምትጠላው ያውቃል። ይሄን ደግሞ ከዲር መቋቋም ካደረገችልኝ አደረገችልኝ፣ ካልሆነ እንደፈለገች ታድርገኝ ብላ በረጅሙ ተነፈሰች።
ከዛማ ይቅርታ
ከዲር ዝም አለ። እሱም ቢሆን ነግራት ሰላም ቢያገኝ በጣም ደስተኛ ነው። ግን የሚመጣው ውጤት አስፈርቶታል። ከዲር ሰሚራ ሊነግራት የነበረውን ነገር ትቶ ስለ ሀሊማ መልስ መጨነቅ ጀመረ። ከተቀመጠበት በዝግታ ተነስቶ ወደ መኝታ ሄደ። ሰሚራ እዛው ሳሎን ቤት ውስጥ ባለችበት ጋደም አለች። ሀሊማ በአንድ በኩል ሳሊም የተናገረን ነገር እያሰበች፣ በሌላ በኩል የእናቷ ደም እንደፈሰሰ ሊቀር እንደሆነ እያሰበች በጣም ተጨናንቃለች። ለሀሊማ በቀሏ እስከ አሁን ድረስ የለፋችለት ነገር ነው፣ አላማዋ ነው። እስከ አሁን በትዕግስት የኖረችበት ምክንያትም ነው። ይሄ መተው ለሀሊማ ከሞት አይተናነስም። ይሄ መተው በጣም ከብዷታል። እየተጨነቀች እንቅልፍ የሚባል ነገር በአይኗ ሳይዞር ነጋ። ሀሊማ ከአልጋዋ ላይ ሳትነሳ ስልኳን ከትራሷ ውስጥ አውጥታ ሳሊም ጋር ደወለች። ሳሊም ሰላምታ ከተለዋወጡ በኋላ ልታገኘው እንደምትፈልግ ነገረችው። ይቅርታ ሀሊማ፣ ሀሳብሽን ካልቀየርሽ ላገኝሽ አልፈልግም። ሀሳብሽን ከቀየርሽ እንገናኝ። ሀሳቤን አልቀየርኩም ማለት ምንም መወሰን አልቻልኩም። እባክህን ላግኝህና እርዳኝ። ትንሽ ካንገራገረ በኋላ እሺ የተለመደው ቦታ እጠብቅሻለሁ ብሏት ስልኩ ተዘጋ። ሀሊማ ከተኛችበት ተነስታ ታጥባ ቀያይራ ወደ ተቀጣጠሩበት ቦታ ሄደች። ቀድማ ነበር የደረሰችው። ብዙ ሳይቆይ ሳሊም መጣ። የቀዘቀዘ ሰላምታ ከተለዋወጡ በኋላ ቀጥታ ወደ ጉዳያቸው ገቡ። ሀሊማ ይህን አላማዋን ለማሳካት ያደረገችውን ነገር ነገረችው። እንዴት ብዬ ነው የምተወው እያለች ያደረገችውን ነገር ሁሉ ነገረችው። ብዙ ነገር አድርገሽ ሊሆን ይችላል፣ ግን ሁሉም ያደረግሽው ለክፉ ነገር ነው። ደግሞ ሰሚራ ብትገድያት ምንም የምታገኚው ነገር የለም። እንደውም በተቃራኒው የህሊናሽ ወቀሳ ነው የምታተርፊው። መቼም ሰላም አታገኝም። አላህ አንድን ነገር ሲያደርግ ያለ ምክንያት አያደርግም። ምን አልባት እናትሽ በህይወት ብትኖር ኖሮ ዛሬ እዚህ መግባት አትችይም ነበር። ለምን ልትይኝ ይሆናል። አንቺ አሁን እንደዚህ ትምህርትሽን ላይ ጠንክረሽ የምትማሪው አንደኛው ምክንያትሽ ሰሚራን ለመጉዳት ነው። ግን አንቺ ለክፋት አስበሽ ቢሆንም የተማርሽው ግን አንቺን ነው የሚጠቅመው። እናትሽ ብትኖር ግን እንዲህ አሁኑ ውጤታማ ላትሆኚ ይችል ነበር እያለ ብዙ ከመከራት በኋላ ውሳኔው የአንቺ ነው፣ እሺ አስብበታለሁ፣ ስለ ምክርህ እና አብረኸኝ ስለሆንክ አመሰግናለሁ ብላው ሄደች። ቀኑ ሐሙስ ነበር። አርብ ቀን ነው ሀሊማ ወደ ቤቷ የምትሄደው። ቀኑን እንዲሁ ውሎም ሲጨነቁ ሲያስቡ አለፈ። አርብ ጥዋት ሀሊማ ከዲር ጋር ደውላ ሰላምታ ከተለዋወጡ በኋላ ባባ ዛሬ ብቻዬን አይደለም የምመጣው ላስተዋውቅህ ብዬ ነው። ከዲር ባባ ዛሬ ብቻዬን አይደለም የምመጣው ላሳውቅህ ብዬ ነው። ከድርም እሺ ብሎ ስልኩን ዘግቶ ሰሚራ ጋር ደውሎ ነገራት። ሀሊማ ለሳሊም ደውላለት አብሯት እንዲሄድ ለምናው እሺ አላት። ከጁምአ በኋላ እንገናኝ ብላ ስልኩን ዘጋችው። ሀሊማ በጣም ፈርታለች። ጁምአ ሰግዳ ከሳሊም ጋር ተደዋውለው ወደ ሀሊማ ቤት ሄዱ። ሲደርሱ አንኳኩ። ሰሚራ በሩን ከፍታ ወደ ውስጥ እንዲገቡ ጋበዘቻቸው። ሁለቱም ወደ ሳሎን ቤት ገቡ። ሀሊማ እቤት ስትደርስ ለከዲር ደውላ አባቴ እቤት እንዲመጣ እና ሰው ልታስተዋውቀው እንደሆነ ነግራው ስልኩን ተዘጋ። ብዙም ሳይቆይ ከዲር እቤት ደረሰ። ምግብ ቀርቦ ሁሉም አብረው ከተመገቡ ሰሚራ እና ሀሊማ እቃዎቹን አነሳስተው መጨዋወት ጀመሩ። ትንሽ እንደተጨዋወቱ ሀሊማ እንደ በቅድሚያ እንግዳዬን ላስተዋውቃችሁ ሳሊም ይባላል። ልክ እንደ ሴት ጓደኛዬ ነው እና ለምን ይዤው እንደመጣሁ በኋላ እነግራችኋለሁ። ዛሬ የማውቀውን ልንገራችሁ እና አፉ እንድንባባል ነው አለች። ሰሚራ እና ከዲር ግራ ገብቷቸው ሀሊማ የምትለውን ነገር ማዳመጥ ጀመሩ። ሀሊማ ያየችውን የሰማችውን ነገር አንድ በአንድ ነገረቻቸው። ሰሚራ የምትገባበት አጣች። ከዲርም በጣም ደንግጦ ባለበት በይኝ፣ ይሄን ሁሉ ነገር እያወቅሽ አብረሽኝ እንዴት ኖርሽ?
ሰሚራ ለሀሊማ አፉ
ከበደልም በላይ በድዬሻለሁ፣ አውፉ በይኝ። ከድርም አፉ በይኝ ብሎ በጸጸት ጠየቃት። ሀሊማ ሁላችሁንም አፉ ብያችኋለሁ። ሁሉም ተቃቅፈው አለቀሱ። ሳሊምን ይዤው የመጣሁት እንድታመሰግኑልኝ ነው፣ እንደዚህ የመሆኑ ምክንያት እሱ ነው ብላ ተናገረች። ቀስ በደስታ አሳለፉት። ሊመሽ አካባቢ ሳሊም ወደ ቤቱ ሄደ። በነጋታው በዘይነባ ስም ሰደቃ አደረገው ለሚስኪኖች አከፋፈሉ። ከ15 ቀናት በኋላ ከዲር እና ሰሚራ አነስ ባለ ዝግጅት ኒካ አሰሩ። ሳሊም እና ሀሊማም ከዲር እና ሰሚራ ኒካ ባሰሩ በሳምንቱ እነሱም ኒካ አሰሩ። ሁለቱም ከተመረቁ በኋላ ተጋብተው አብረው መኖር ጀመሩ። እነሱ ሲጀምሩ እኔ እዚህ ላይ ጨረስኩ እላችኋለሁ። ለዛሬ እንግዲህ ታሪኩን ያቀረብኩት እዚህ ላይ ነው። በጣም በተቆራረጠ እየተጠራው ምን እያልኩ እየተቆራረጠ ነው ያቀረብኩላችሁ። በጣም ይቅርታ ጠይቃለሁ። ከታሪኩ ብዙ እንደተማራችሁ ባለሙሉ ተስፋ ነኝ ማለት ነው። በቃ ለዛሬ ይዤላችሁ የቀረብኩት ታሪክ ይህን ይመስላል። አብሬያችሁ የነበርኩት ሀሊማ ወሎየዋ ነኝ። ሰላማችሁ ብዝት ይበል በያላችሁበት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።